አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሶቪየት ኅብረትና የኩባ አጋሮች ከጓድ መንግሥቱ ኃይለ ማርያም ጋር ብዙ ከተወያዩ በኋላ የኢትዮጵያ ጦር አሰላለፉን በስድስት መንገዶች እንዲያስተካክል ተስማሙ። የፓራኮማንዳ ጦር በአውሮፕላን ተጓጉዞ ከጅጅጋ ጀርባ ባለችው የጭናክሰን ቀበሌ ላይ እንዲከማችና ውጊያውን ከዚያ እንዲጀምር፣ በቆሬ ግንባር ያለው ጦር ተጠናክሮ ውጊያው እንዲጀመር፣ የኩባ ጦርና የየመን መድፈኛ ብርጌድ ከኢትዮጵያ ጦር ጋር በመቀናጀት በጀልዴሳ አካባቢ ያለውን የዚያድ ባሬን ሰራዊት እንዲያጠቁ ግዳጃቸውን ከጨረሱ በኋላም ወደ ሰሜን ምስራቅ አቅጣጫ በማምራት በስፍራው ያሉ የኢትዮጵያ ከተሞች ነፃ እንዲያወጡ፣ ከሐረር የተነሳው ጦር በኮምቦልቻና በፊዲስ አቅጣጫዎች ማጥቃት እንዲጀምር፣ ከዚያም ፊቅን ይዞ ወደ ኦጋዴን እንዲዘምት፣ በባሌና በነገሌ ቦረና አቅጣጫዎች የተመደቡ ሚሊሻ ክፍለ ጦሮች በተመሳሳይ ቀን ማጥቃት እንዲጀምሩ፣ የኢትዮጵያ አየር ኃይል በሁሉም አቅጣጫዎች የተጠናከረ ድብደባ እንዲፈጽም ከስምምነት ደረሱ። መስከረም 2 ቀን 1970 ዓ.ም በደረሰበት ውጊያ ቆሬ ላይ የተሰባሰበው የኢትዮጵያ ጦር ከ6 ወር ከ20 ቀን በኋላ ዳግመኛ በማንሰራራት የዚያድ ባሬን ጦር በመጣበት መልክ ለመመለስ ተዘጋጀ። ጦሩ በተለየ መልክ በልዩ ወኔ ተዘጋጅቷል። የዚያድ ባሬ ጦር ካራማራና ጅጅጋ ላይ ተቀምጦ ይፎክራል። ይህን ፉከራውን ለማስተንፈስ የኢትዮጵያ ጦር ዝግጅቱን አጠናቋል። ዝግጅቱ መጠናቀቅን በተመለከተ የጦር አዝማቾቹ ዝግጁ መሆናቸውን ተናግረዋል። ወታደሩ በልዩ ብቃት ድንገት ወረራ ፈጽሞ ይገባኛል ጥያቄ ያቀረበውን የዚያድ ባሬን ጦር በመጣበት ለመመለስ በተጠንቀቅ ቆሟል። የካቲት 23 ቀን ጀግኖቹ ኢትዮጵያውያን አድዋ ላይ ታሪክ የሰሩበት፣ ታሪክ ያኖሩበት 82ኛ ዓመት እየታሰበ ባለበት ወቅት የካቲት 23 ቀን 1970 ዓ.ም የኢትዮጵያ ጦር በጭናክሰንና በቆሬ በኩል በጅጅጋ ላይ የተጠናከረ ጥቃት ከፈተ። የዚያድ ባሬ ጦር ጥቃት ይመጣብኛል ብሎ ባልጠበቀው አቅጣጫ በመወጋቱ ተደናገጠ። ጦሩ የመጣበትን ድንገተኛ ክስተት መመለስ አቃተው። እርስ በርስ መደናገጡ የዚያድ ባሬ ጦር ይታኮስ ጀመረ። ጅጅጋን ላለማስለቀቅ የሞት ሽረት ትግል አደረጉ። ሶማሊያዎቹ በዚህ ውዥንብር ውስጥ እያሉ በጀልዴሳ ግንባር በኩል ሌላ ለየት ያለ ረቀቅ ያለ ጥቃት ገጠማቸው። የኢትዮጵያ አየር ኃይልም እስከ ሶማሊያ ድንበር እየገባ የአቅርቦት መስመሮች መደብደብ ከጥቅም ውጭ አደረጋቸው። የዚያድ ባሬ ጦር ሳይወድ በግድ ሳይፈልግ ተባሮ ጅጅጋን ለቀቀ። ወታደሩ ተፍረከረከ። በዚህ ሽንፈት ሲደርስበት ከጅጅጋ በስተምዕራብ በኩል ባለው የካራማራ ተራራ ላይ ማዘዣውን በመስራት በከፍተኛ ደረጃ የመከላከል ሥራ ለመስራት ሞከረ። ሆኖም ግን አልቀናውም፣ አልሆነለትም። ጥቃቱ በሁሉም ግንባር የተከፈተ በመሆኑ አጋዥ ሰራዊት ማንቀሳቀስ አልቻለም። ያለው አማራጭ ተከቦ የደረሰበትን ሽንፈት መቀበል ነበርና ሽንፈቱን እየመረረው ቢሆንም ቀመሰው። በመሆኑም የካቲት 26 ቀን 1970 ዓ.ም የዚያድ ባሬ ጦር በካራማራ ከባድ ሽንፈት ገጠመው። ጅጅጋንም ለኢትዮጵያ ሰራዊት መልቀቅ ወደ ሐርጌሳ መስመር አፈገፈገ። የኢትዮጵያ ሰራዊት የካቲት 27 ቀን 1970 ዓ.ም ንጋት ላይ ጅጅጋን ተቆጣጠረ። የኢትዮጵያ፣ የኩባ፣ የየመን ጥምር ጦር በጀልዴስ የተከማቸውን የዚያድ ባሬ ጦር ለ3 ተከታታይ ቀናት ወጉት። ኢትዮጵያውያን ዳግመኛ ታሪክ ሰሩ። የኢትዮጵያ ዳር ድንበር ለማስከበር ክቡር ሕይወታቸውን ለሰጡን ጀግኖች እናመሰግናለን እንላችኋለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።